ሀገራቸው መመለስ እንደሚፈልጉ አስረድተዋል።
መቋቋሚያ ሰጥቶን የኢትዮጵያ መንግስት ይህን እንትን ብሎልን ወደ ሀገራችን እንድገባ ብቻ ነው የምንፈልገው። አለቅን እዚህ በቃ በበሽታ በደም ግፊት በምን ብዙ ሰው አራተኛ ሰው ነው አሁን መሞቻ ያለው።
የዛሬ 30 ዓመት ወደ ጅቡቲ ሲሰደዱ የ9 ዓመት ሕፃን የነበሩት ወይዘሮ ፋጡማ እንድሪስ እንደ ሌሎቹ ሁሉ ትመለሳላችሁ ተብሎ እስካሁን ቢጠባበቁም ጉዳያቸው ቸል በመባሉ እንደመረራቸው ይገልጻሉ።
በጣም ችግር አለብን በእውነት። ከነገ ዛሬ ይሻላል እያልን በቃ በጣም በቃ ማለቅ ነው የያዝነው በበሽታ በምናምን በኑሮ እና በጣም አስቸጋሪ ነው። በቃ ብዙ ሰው ሞተብን በዚህ በስኳር በሽታ፣ በደም ግፊት ድንገት ብዙ ሰው ሞተብን። ሕክምና የለም። በዚህ በጣም ችግር ላይ ነው ያለነው። አሁን የተወሰነ ሰው ያው በጣም መራቸው፣ በቃ በጣም መረራቸው በበሽታ የተነሳ፣ በኢኮኖሚ ጉዳይም በጣም መራቸው። ብዙ የተወሰነ ሰው ተነስቷል። ያ ወደ ሀገራችን ለመመለስ ነው በቃ መቋቋማ ተሰጥቶን አሁን ሀሳባችን ወደ ሀገር በቃ ለመመለስ ነው። በቃ ሀሳባችን በጣም መሮናል። በቃ በተለይ በሽተኛ በቃ አንድ ሰው ከታመመ በቃ መዳኛ የለውም፣ መሞት ነው እንጂ መዳኛ የለም። ሕክምና ከሌለ አንድ ቦታ ምን ዋጋ አለው? እና በጣም አስቸጋሪ ነው። አሁን በቃ ወደ ሀገር ለመመለስ ነው በቃ መቋቋማ ተሰጥቶን። 30 አመት ማለት ቀልድ አይደለም። አሁን ለምሳሌ እኔ በ9 አመቴ ነው ከሀገር የወጣሁት። አሁን ግን ያው 40 አመት እየሄድኩ ነው እና ወደ ሀገር መመለስ ነው የምንፈልገው።
ለመንግስት ቅርበት ባላቸው የመገናኛ ብዙሃን ሳይቀር የጅቡቲ ስደተኞች በቅርቡ ይመለሳሉ ተብሎ በዜና የተነገረለት ጉዳያችን በኮሮና ስርጭት ምክንያት ቢጨናገፍም አሁንም መንግስት ትኩረት ሰጥቶ ወደ ሀገራችን ይመልሰን ይላሉ የመቶ አለቃ አብርሃም ቆኖ።
አሁን ያንኑ effort ኣቸውን ጨምረውበት ያለውን ሁኔታ አመቻችቶ የኢትዮጵያ መንግስትም የበኩሉን አድርጎ ከሌሎች ሀገሮች ዜጎችን ወደ ሀገር እየመለሰ ነው ያለው። እኛንም በተቻለ መጠን ምንም እንኳን በተለያዩ ጫናዎች ውስጥ ቢሆንም እኛንም ለሀገራችን እንዲያበቃ ነው የምንፈልገው መንግስት።
በጉዳዩ ላይ አንድ በቀጥታ ይመለከታቸዋል የተባሉ በጅቡቲ የኢትዮጵያ ኤምባሲ ባልደረባ ምላሽ ለመስጠት ቀጠሮ ከሰጡን በኋላ በቀጠሯችን መሰረት ስንደውል ስልክ ባለማንሳታቸው ፍቃደኛ ሳይሆኑ ቀርተዋል። የውጭ ጉዳይ ሚኒስቴር ቃል አቀባይም ስልካቸውን ባለማንሳታቸው ሀሳባቸውን ማካተት አልቻልንም።
ዮሐንስ ገብረ እግዚአብሔር። ከምስራቅ ወለጋ ኪሪሙና ጊዳ አያና ወረዳዎች የተፈናቀሉ በብዙ ሺህ የሚቆጠሩ ነዋሪዎች ይሰጣቸው የነበረ እርዳታ መቋረጡን አስታወቁ። ባለፈው መስከረም በሁለቱ ወረዳዎች የደረሰውን ጥቃት የሸሹ 80 ሺህ ያክል ነዋሪዎች በተለያዩ መጠለያ ጣቢያዎች ሰፍረዋል። በተለይ ከኪሩሙ ወረዳ 11 ቀበሌዎች የተፈናቀሉ በርካታ ነዋሪዎች ኪራሙ ከተማ ከተጠለሉ 8 ወራቸውን ይዘዋል። የአሶሳው ወኪላችን ነጋሳ ደሳለኝ ዝርዝር ዘገባ ልኮልናል።
በመስከረም ወር መጨረሻ በክራሙ ወረዳ ሀሮ ከተባለች ስፍራ ተፈናቅለው በወረዳው ከተማ እንደሚገኙ የተናገሩት አቶ አብዲ ተማም እስካሁን ሁለት ጊዜ ብቻ ድጋፍ እንደተደረገላቸው ገልጸዋል። ወደ ነበሩበት ሀሮ ለመመለስ በስፍራው የጸጥታ ሁኔታ አስጊ በመሆኑ መመለስ አለመቻላቸውን የተናገሩ ሲሆን ቀድሞ ከነበሩበት ቀዬ ከ10 በላይ የቁም እንስሳት እንደተወሰደባቸውም አብራርተዋል። ከትናንት በስቲያም ከሌላ ቦታ የመጡ በተባሉና ከአካባቢው የተደራጁ ሰዎች የቁም እንስሳት መዝረፋቸውንና በሰዎች ላይ ጉዳት ማድረሳቸውን አክለዋል።
እስካሁን ድረስ ያው ችግሩ ምንም አልተቃለለም። እርዳታውም እንደ ልብ አልተገኘም። ህዝቡን ማዳረስ አልተቻለም። ደም ከብቶች፣ አህዮችን እየዘረፉ ሰዎችን አንድ ቦታ አራት ሰው ነው የገደሉ።
የሚዘርፉት ምንድን ናቸው? ማንነታቸው ይታወቃል?
ግማሹ እዛው እኛው ጋር የቆዩ ናቸው። ግማሹ ደግሞ ከሌላ መጥቶ እዛው ተደብቀው የተቀመጡ ናቸው።
በኪራሙ ወረዳ ቦቃ በተባለች ስፍራ የተፈናቀሉ ሌላው ነዋሪ እንደተናገሩት ደግሞ ሰብአዊ እርዳታ ከመቋረጡ ውጭ የጸጥታ ሁኔታ በፊት ከነበረው መሻሻል አሳይተዋል። የመንግስት ጸጥታ ኃይሎች በስፍራው በብዛት መንቀሳቀስ ቢጀምሩም ወረዳውን ከሌላ አካባቢ ጋር የሚያገናኙ መንገዶች አሁንም አልተከፈቱም ብለዋል። ለታመሙ ሰዎችና ለወላድ እናቶች የተለያዩ መድኃኒቶችና የሕክምና ድጋፎችን ለመስጠት አስቸጋሪ ሆኖ መቆየቱንም ጠቁመዋል።
ችግሮች አሉ። ያኛውን ግን ህዝቡ እየተዋጋው ይገኛል። ያኛውን አጥፊውን ኃይል ማለት ነው። አብዛኛውን ህዝቡ ሕክምና እያገኘ አይደለም። በተለይ ወላዶች አሁን በመንገድ ነው ወደ አባይ በመንገድ በእግራቸው እየሄዱ ወላዶች እነዚህ እየሞቱ ነው። የመድኃኒት በጤና ጣቢያዎችን ተዘርፏል። የአምቡላንስ አገልግሎትም የለም። እነዚህ የጤና የክትባት ምናምን ነገሮች ሰፊ ነገሮች የሉም።
የኪራሙ ወረዳ የኮሚኒኬሽን ጽሕፈት ቤት የስራ ሂደት መሪ የሆኑት አቶ ፍቃዱ አያና በወረዳቸው የተፈናቀሉ ዜጎች ቁጥር 70,000 በላይ መሆኑን ተናግረዋል። ሰብአዊ ድጋፍ በመንግስትም ሆነ በግል ተቋማት ለተፈናቀሉ ዜጎች ሲደርስ መቆየቱን ገልጸው የመጡ ድጋፎች በቂ እንዳልነበሩ አብራርተዋል። ከትናንት በስቲያ በቡሬ በኩል ተሻገሩ ያሉት ታጣቂዎች በኪራሙ ወረዳ ቡርቃ ሶሩማ በምትባል ቀበሌ ውስጥ በሰዎች ላይ ጥቃት ማድረሳቸውንና ሰዎች መፈናቀላቸውንም አመልክተዋል።
Naannoo aanaa Kiiramuu kana keessatti Gojjamuma keessaa dhufaniitu meeshaa qabu meeshaa ammaa
ባለፉት 5 እና 6 ወራት የተፈናቀሉት 73,000 የሚደርሱ ሰዎች በኪረሙ ከተማ ነው የሚገኙት። ሰብአዊ ድጋፍ ለማዳረስ ጥረት አድርገናል። ነገር ግን በቂ አይደለም። ከቅርብ ጊዜ ወዲህ ደግሞ ከባድ መሳሪያ ስናይፐርን ጨምሮ የታጠቁ ከጎጃም የተሻገሩ ኃይሎች በዚሁ በኪራሙ ወረዳ ቡርቃ ሶሩማ በሚባል ቀበሌ ውስጥ ብቻ 97 ከብቶችን ነድተዋል። አምስት ሰዎችም ተገድለዋል። የተወሰኑ ሰዎች አሁንም ተፈናቅለው ይገኛሉ። ይሄ በአንድ ቀበሌ የተከሰተ ሲሆን የወረዳው በሙሉ ሲጣራ ደግሞ ከዚህ በላይ ሊሆን ይችላል። የተፈናቀሉ ዜጎችን ለማገዝ ተጨማሪ ድጋፍ ከክልል እንደሚላክም ተናግረዋል። በዚህ ጉዳይ ላይ ከምስራቅ ወለጋ ዞንና ከኦሮሚያ ክልል የጸጥታ ዘርፍ ኃላፊዎች ተጨማሪ ማብራሪያ ለማግኘት ያደረግኩት ጥረት ስልካቸውን ባለማንሳታቸው ማግኘት አልተቻለም። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
በደቡብ ኦሞ ዞን በአስተዳደር አወቃቀር ሰበብ በተሰነዘረ ጥቃት ከቤት ንብረታቸው ለተፈናቀሉ ነዋሪዎች እርዳታ መስጠታቸውን የዞኑ መስተዳድርና የተለያዩ ድርጅቶች አስታወቁ። አካባቢያቸው የዞን አስተዳደርነት ስልጣን እንዲሰጠው የሚጠይቁ ወገኖች ከሚያዝያ 3 ጀምሮ በሰነዘሩት ጥቃት ግምቱ በውል ያልታወቀ ንብረት አውድመዋል። በሺ የሚቆጠሩ የጂንካ፣ የደቡብና የሰሜን አሪ ወረዳ ነዋሪዎችን አፈናቅለዋል። ለተፈናቃዮቹ የምግብ፣ የአልባሳትና የተለያዩ ቁሳቁሶች ድጋፍ መስጠታቸውን የመንግስትና የእርዳታ ድርጅት ባለስልጣናት ይናገራሉ። ተፈናቃዮቹ ግን በጠባብ ክፍሎች ተፋፍገው በመጠለላቸው ለወረርሽኝ መጋለጣቸውን እየተናገሩ ነው። የሐዋሳው ወኪላችን ሸዋንግዛው ወጋየሁ ዝርዝር ዘገባ አለው።
በዞኑ በቶልታና በጋዘር ከተሞች ለሚገኙ 1200 ተፈናቃዮች ከደቡብ ክልል የአደጋ ስጋት ስራ አመራር ኮሚሽን እና ከተለያዩ የማህበረሰብ ክፍሎች የተለገሱ የአስቸኳይ ጊዜ ድጋፎች በመቅረብ ላይ እንደሚገኙ የዞኑ ግብርና መምሪያ አስታውቋል። ከድጋፉ ጎን ለጎን በሁከቱ ተደናግጠው አሁን ድረስ በተለያዩ ቤተ እምነቶች ተጠግተው የሚገኙ ነዋሪዎችን ወደ አንድ ማዕከል ለማሰባሰብ ጥረት እየተደረገ እንደሚገኝ የመምሪያው ኃላፊ አቶ ባንኬ ሰሜ ለዶቼ ቬለ DW በስልክ ገልጸዋል።
ዱቄት፣ አልባሳት፣ ማብሰያ እቃዎች እየቀረቡ ናቸው። በአባወራ በእማወራ በቤተሰብ አባላት ተለይቶ በእነዚህ አማካኝነት ስርጭት ተደርጓል ማለት ነው። ሰዎቹ አንዳንድ ቦታዎች ላይ የተበታተነበት ሁኔታ ስላለ እነዛን የማሰባሰብ ስራ አሁን ዛሬም ከትላንት ጀምሮ መስጊዶችና ቸርቾች የተጠለሉ ስላሉ እነዚህ ወደ ተፈናቀሉበት ጋዘር ማዕከል፣ መዘር ማዕከል እና ወደ ቶልታ ማዕከል እንዲሰባሰቡ የሚለው ነገር ከነሱ ጋርም ዛሬ አወያይተናቸው ከነገ ጀምሮ ወደ ቶልታ እንመለሳለን የሚለው ነገር፣ መንግስትም ደግሞ የተፈናቀለበት አካባቢ ላይ ሲሆን የሚቀርበው እርዳታ ለማቅረብ ከነሱ ጋር ወደ መግባባት ደርሰን።
በኢትዮጵያ ቀይ መስቀል ማህበር የደቡብ ኦሞ ቅርንጫፍ ጽህፈት ቤት የሀብት አሰባሰብ ዘርፍ ኃላፊ አቶ ሙሉ አሳጢሳ በበኩላቸው ጽህፈት ቤታቸው ለተፈናቃዮቹ ድጋፍ እያደረገ እንደሚገኝ ገልጸዋል።
እኛ ከሚያዝያ 3 ጀምሮ ወደዛው አካባቢ በመጓዝ በየትምህርት ቤቱ፣ በየእምነት ተቋማት ለሚገኙ ወገኖቻችን እንዲሁም በፖሊስ ጣቢያዎች ለሚገኙ ወገኖቻችን ምግብ ነክ የሆኑ ቁሳቁሶች፣ ምግብ ነክ ያልሆኑ ሳሙና፣ አልባሳት፣ የሌሊት ልብሶችን እንዲሁም የማብሰያ እቃዎችን ለማድረስ ሞክረናል። ከዛ ውጪ በአዲስ አበባ ከተማ የጂንካ ተወላጆችና የዞኑ ተወላጆችና ወዳጆች በማስተባበር የሚያስፈልጉ በተለይ የህፃናትና የእናቶች የንጽህና መጠበቂያዎች ከምንም በላይ ያኝን ነገሮች የማስተባበር ስራዎችን የሰራን ነው።
በዞኑ ቶልታ ከተማ በትምህርት ቤት ቅጥር ግቢ ውስጥ ተጠልለው እንደሚገኙ ለዶቼ ቬለ DW የገለጹት ተፈናቃዮች አሁን ባለው ሁኔታ የምግብ ድጋፍ እየቀረበ ቢገኝም በተፋፈገ ሁኔታ መገኘታቸው ግን ለወረርሽኝ ሊያጋልጠን ይችላል የሚል ስጋት እንዳሳደረባቸው ተናግረዋል።
ድጋፍ አለ። ሌላም የልብስ፣ የብርድ ልብስ ምናምን አሉ። የተወሰኑ ድጋፎች፣ ደስ የሚሉ ነገሮች አሉ። ተፈናቃዩ ቁጥር በጣም ብዙ ስለሆነ በእያንዳንዱ dorm ውስጥ ያለው ከ60 ሰው ከ50 ሰው በላይ ነው። ፍግፍግ አለ። የመጸዳጃ እንትን ላይ ችግር አለ። ብቻ ለተወሰነ አሁን ሌላ ተጨማሪ ካምፕ ተዘጋጅቶ የተወሰነውን የህዝብ ቁጥር ወደ ሌላ ካምፕ የሚሸጋሸግበት ቢፈጠርና።
የደቡብ ኦሞ ዞን የግብርና መምሪያ ኃላፊ አቶ ባንኬ ሰሜ በጉዳዩ ላይ ተከታዩን ምላሽ ሰጥተዋል።
ከክልል አደጋ ስጋት ስራ አመራር ኮሚሽን ሸራ እንዲመጣም ብለን ነበረ። ሌሎች ቁሳቁሶችን ጭኖ ሲልኩ miss አድርገዋል። ስለዚህ አሁን እስከ ዛሬ ወይ ነገ ጠዋት ድረስ ይደርሳል የሚል መነሻ ስላለ እነዚህ በጣም ተፋፍሞ ያሉበት አካባቢዎች ላይ ሸራው ሲመጣ በዚሁ ፋታ እንዲሰጥ እናደርጋለን የሚል ነገር ነው።
በደቡብ ኦሞ ዞን መስተዳድር ሰሞኑን በመዋቅር ጥያቄ መነሻ በተፈጠረ ሁከት አንድ ሰው ሲሞት በርካታ መኖሪያ ቤቶችና የንግድ ተቋማት መውደማቸው ይታወቃል። የደቡብ ኦሞ ዞን መስተዳድር በሁከቱ እጃቸው አለበት ብሎ የጠረጠራቸውን 110 ሰዎች ይዞ እያጣራ እንደሚገኝ አስታውቋል። ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ፣ ሐዋሳ።
የምትከታተሉት ከዶቼ ቬለ የሚሰራጨውን የአማርኛ ዝግጅት ነው። ዜና መጽሔታችን ከመጨረሻው ርዕሱ ላይ ደርሷል። ኢትዮጵያ ውስጥ ለህሙማን የሚሰጥ የደም ክምችት ሲበዛ ማነሱን የሀገሪቱ ብሔራዊ ደም ባንክ አስታወቀ። ባንኩ እንደሚለው አሁን ያለው የመጠባበቂያ ደም ክምችት ከ5 ቀናት አገልግሎት አይበልጥም። የእስልምናና የክርስትና እምነት ተከታዮች በቅርቡ የሚያከብሯቸውን በዓላት ምክንያት በማድረግ ደም እንዲለግሱ ባንኩ ጠይቋልም። ለዝርዝሩ ፀሐይ ጫኔ።
በብሔራዊ ደም ባንክ የደም ለጋሾች ዘርፍ አገልግሎት ዳይሬክተር የሆኑት ዶክተር ተመስገን አበጀ ለዶይቼ ቬለ እንደገለጹት በሀገሪቱ በተለያዩ አደጋዎችና በሽታዎች የሕክምና ተቋማት የደም ፍላጎት ከጊዜ ወደ ጊዜ እየጨመረ መጥቷል። ያም ሆኖ በአሁኑ ወቅት የደም ለጋሾች ቁጥር በፍላጎቱ ልክ አለመሆኑን አመልክተዋል። የደም ልገሳ መቀነስ ከሁለቱ ታላላቅ የሀገሪቱ እምነቶች ጾም ጋር ተያይዞ የተለመደ ነበር የሚሉት ኃላፊው የዘንድሮ ግን አሳሳቢ በሆነ መልኩ መቀነሱን ተናግረዋል።
እንደ ሀገር ስናየው ከ500 በላይ ጤና ተቋማት የደም ማስተላለፍ ሕክምና ይሰራሉ። ከአዲስ አበባ ከ100 በላይ ጤና ተቋማት ደም እየወሰዱ ይጠቀማሉ እና ፍላጎቱ እየጨመረ ነው። ከዚህ ጋር ተያይዞ እንግዲህ እንደዚህ ጾም ሲመጣ የሁለቱም ጾም እንዳጋጣሚ አንድ ላይ የሆነበት ነው። ጾም ሲመጣ፣ በዓላት ሲመጣ የደም አሰባሰብ ሂደት ይቀንሳል። የዚህ ዓመት ግን ትንሽ ከፋ ያለ ነው እና የደም ለጋሽ ቁጥር ቀንሷል። በተለይ በአዲስ አበባ ስናይ ወደ ማዕከል መጥተው ደም የሚሰጡ ሰዎች ቁጥር በጣም ቀንሷል።
በዚህ የተነሳ በተለይ ኦ ተብሎ የሚጠራው የደም አይነት እንዲሁም ለካንሰር ታማሚዎችና የደም መፍሰስ ችግር ላለባቸው ታካሚዎች የሚሰጠው platelet የሚባለው የደም ተዋጽኦ እጥረት ከፍተኛ መሆኑን አብራርተዋል።
አብዛኛው ማህበረሰባችን ደግሞ O ነው። 40 እስከ 50% ያለው ማህበረሰባችን O ነው። ስለዚህ ሆስፒታል አካባቢ ያሉ ታካሚዎች O ናቸው ማለት ነው። የደም እጥረት O ያጋጥማል። ሌላ የደም ተዋጽኦ እናመርታለን። ደም ከተሰበሰበ ደም በኋላ የደም ተዋጽኦ ይመረታል። Platelet የሚባል አለ። Expire date ኡ 5 ቀን ነው። በየቀኑ አዲስ አበባ ብቻ ከ200 በላይ platelet ያስፈልጋል። የደም ካንሰር ታካሚዎች ይህን ደም ካላገኙ አብዛኞቹ ደም መፍሰስ ነው የሚያጋጥማቸው እና እሱን እንፈልጋለን። ስለዚህ አሁን ደግሞ የበዓል ቀን ነው፣ ማማትም ነው፣ ረመዳንም ነው። ደም ለጋሹ ቁጥሩ ካልጨመረ ታካሚዎች ደም የማግኘት ሁኔታ አይኖርም ማለት ነው።
በሀገር አቀፍ ደረጃ በደም ባንክ የሚገኘው የደም ክምችት በአሁኑ ወቅት ከ1000 ከረጢት በታች ነው የሚሉት ኃላፊው፣ ይህም ለ5 ቀናትና ከዚያ በታች የሚያገለግል ብቻ በመሆኑ እጥረቱ አሳሳቢ የሚባል ደረጃ ላይ መድረሱን ገልጸዋል።
ለእኛ ለደም ባንክ emergency ወይም critical የሚባለው የደም ክምችቱ ከ5 ቀን በታች ሲሆን ነው። ይሄ ማለት በባንካችን ውስጥ ያለው የደም ክምችት ከ1000 ከረጢት በታች ነው ማለት ነው። ስለዚህ ቁጥሩ በዛ level የሚታይ ነው። ከ1000 ከረጢት በታች ያለ የደም ክምችት ነው ያለ ማለት ነው። በተከታታይ አሁን ይህንም በቀን ከአዲስ አበባ ብቻ ከ200 ከረጢት ደም በላይ ለጤና ተቋማት ይሰጣል። ስለዚህ ከ1000 በታች ከሆነ የ5 ቀን ነው ያለን ማለት ነው። Platelet የሚባለው ደግሞ expire date ኡም 5 ቀን ስለሆነ ከ2 ቀን የሚያነሳ የደም ክምችት ነው ያለን platelet የሚባለው።
በመሆኑም ህብረተሰቡ ይህንን ችግር ተገንዝቦ የትንሳኤና የኢድ በዓላትን ደም በመለገስ እንዲያከብርና የታካሚዎችን ሕይወት እንዲታደግ ኃላፊው ጥሪ አቅርበዋል።
ብዙ የኛ እንደሚፈልጉ እኛ በዓል ስናሳልፍ ታካሚዎች በጤና ተቋማት ውስጥ ደም የሚፈልጉ አሉ። ኦፕሬሽን የሚሰረዝባቸው የካንሰር ታካሚዎች ነው መድኃኒት የሚወስዱ ሆስፒታል ላይ ያሉ ደም ካላገኙ ሕክምናቸው ይተጓጎላል። ከበዓል በላይ እነሱ ደግሞ ከህይወት ጋር ነው። ይህንን ካላገኙ ህይወት የማጣት ነገር ይኖራል እና ህብረተሰባችን በማዕከሎቻችን የሚመጣ በዓሉ እንዲያከብር ደም እንዲለግስ የኛ እሑድም የበዓል ቀንም ቅዳሜም አርብም ደም ባንኮቻችን ክፍት ናቸው። ተንቀሳቃሽ ክሊኒኮች አሉ። የትኛውም ቦታ ሄደው መስራት ይችላሉ እና ህብረተሰቡ ይህን ተገንዝቦ በዓሉን ሲያከብር ደም መለገስ ምንም አይነት የጤና ጉዳት የማያመጣ በዓሉንም ለማክበር የማይከለክል ስለሆነ ህብረተሰባችን ይህን ተገንዝቦ ደም በመለገስ ይህን ባህል እንዲያሳልፈውና ለሚታከሙ ታካሚዎቻችንም በዚሁ አጋጣሚ ጥሩ ነው የሚሆነው እና ህብረተሰቡ ይህን ተገንዝቦ እንግዲህ የደም ልገሳውን እንዲያካሄድ ነው ጥሪዬን የማስተላልፈው።
ዜና መጽሔቱ እስከ ጎርጎሪያኑ 2022 የኢትዮጵያ ኢኮኖሚ በ3.8% ያድጋል። የተቋሙ ኃላፊዎች በሩሲያና ዩክሬን ጦርነት የ143 ሀገራት የኢኮኖሚ እድገት ትንበያ እንዲቀንስ ማድረጉን ይፋ አድርገዋልም። እሸቴ በቀለ ያጠናቀረው የዛሬው የኢኮኖሚው ዓለም ዝግጅት በዚህ ላይ ያተኩራል። እነሆ።
ኢኮኖሚው ዓለም።
4 ወራት ባስቆጠረው በጎርጎሮሳዊው 2022 የኢትዮጵያ ምጣኔ ሀብት በ3.8% ያድጋል ተብሎ እንደሚጠበቅ ዓለም አቀፉ የገንዘብ ድርጅት ወይም አይኤምኤፍ ይፋ አድርጓል። ድርጅቱ ትላንት ማክሰኞ ይፋ ባደረገው የዓመቱ ሁለተኛ የአገራት የምጣኔ ሀብት እድገት ትንበያ መሰረት በ2023 የኢትዮጵያ ኢኮኖሚ 5.7% ያድጋል ተብሎ ይጠበቃል። ዓለም አቀፉ የገንዘብ ድርጅት ከዚህ ቀደም ይፋ ባደረገው ትንበያ ባልተለመደ ከፍተኛ የእርግጠኝነት መጥፋት ምክንያት የገደፋቸውን የኢትዮጵያን ምጣኔ ሀብት የተመለከቱ መረጃዎች ትላንት ማክሰኞ ይፋ በሆነው ሰነድ አካቷል። በሸማቾች የዋጋ ግሽበት መለኪያ ባለፈው ዓመት በኢትዮጵያ 26.8% የነበረው የሸቀጦች ዋጋ ንረት በተያዘው ዓመት ወደ 34.5% እንደሚደርስ የዓለም አቀፉ የገንዘብ ድርጅት ትንበያ ያሳያል። ይህ በጎርጎሮሳዊው 2023 በአንጻሩ 30.5% ይሆናል። ባለፈው ዓመት ከጠቅላላ የሀገር ውስጥ ምርት 3.2% የነበረው የውጭ ንግድ ሚዛን ጉድለት በጎርጎሮሳዊው 2022 በዓለም አቀፉ የገንዘብ ድርጅት ትንበያ መሰረት ወደ 4.5% ከፍ ይላል። በሚቀጥለው ዓመት በአንጻሩ ወደ 4.4% ሊደርስ እንደሚችል የተቋሙ ትንበያ ይጠቁማል። ዓለም አቀፉ የገንዘብ ድርጅት በኢትዮጵያ ያለውን የስራ አጥነት ሁኔታ የተመለከተ መረጃ አላቀረበም። ከደቡብ አፍሪካ በቀር እንደ ኬንያ፣ ታንዛኒያ እና ቡርኪና ፋሶን በመሳሰሉ የአፍሪካ አገራት ስላለው የስራ አጥነት ሁኔታ ተቋሙ መረጃ ማቅረብ ሳይችል ቀርቷል። በዓለም አቀፉ የገንዘብ ድርጅት ትንበያ መሰረት በጎርጎሮሳዊው 2022 ከሰሃራ በረሃ በታች የሚገኙ አገራት ምጣኔ ሀብት በ3.8% ያድጋል። ይህ እድገት በሚቀጥለው ዓመት ጥቂት ጭማሪ አሳይቶ ወደ 4.4% ከፍ የማለት ዕድል ይኖረዋል። የዓለም አቀፉ የገንዘብ ድርጅት ባለሙያዎች እንደሚሉት ከሰሃራ በረሃ በታች ከሚገኙ 35 ዝቅተኛ ገቢ ያላቸው ሀገራት መካከል 20 ገደማዎቹ በዕዳ ጫና ውስጥ የገቡ አሊያም የመግባት ስጋት የተጫናቸው ናቸው። የሩሲያና የዩክሬን ጦርነት በቀጠናው በሚገኙ አገራት ላይ ከሚያሳድረው ጫና መካከል ይኸው ተጨማሪ ፋይናንስ የሚፈልጉ ግን ዕዳ ያጎበጣቸው አገራትን ሁኔታ እንደሚገኝበት የዓለም አቀፉ የገንዘብ ድርጅት የኢኮኖሚ አማካሪና የጥናትና ምርምር ክፍል ኃላፊው ፒየር ኦሊቪየ ተናግረዋል። ኃላፊው ትላንት ማክሰኞ ተቋማቸው ትንበያውን ይፋ ሲያደርግ በሰጡት ጋዜጣዊ መግለጫ እንዳሉት ከሰሃራ በረሃ በታች የሚገኙ የአፍሪካ አገራት የኮቪድ-19 ወረርሽኝ ካሳደረባቸው ጫና በማገገም ላይ ሳሉ የተቀሰቀሰው የሩሲያና የዩክሬን ጦርነት ብርቱ ጫና አሳድሮባቸዋል። በተለይ የምግብና የነዳጅ ዋጋ መጨመር ድሃ ቤተሰቦች ላይ የሚያሳድረው በትር የዓለም አቀፉ የገንዘብ ድርጅት አማካሪ የጠቀሱት ብርቱ ፈተና ነው።
ነዳጅና ኃይል የሚሸምቱ ሀገሮች የበለጠ ተጋላጭ እንደሚሆኑ እንጠብቃለን። ከፍ ያለ ዕዳ ያለባቸው ሀገሮች ወይም ደግሞ ለእድገት ከፍ ያለ ፋይናንስ የሚፈልጉና ሕዝባቸውን ለመደገፍ በቂ አቅም የሌላቸው የበለጠ ተጋላጭ ናቸው። እነዚህ ሀገሮች የውጭ ድጋፍ ወይም የዕዳ አከፋፈል ማሻሻያ ይፈልጉ ይሆናል።
የጦርነቱ ዳፋ ከሰሃራ በረሃ በታች ወደሚገኙ አገራት በዋናነት የተዛመተው በምግብና በነዳጅ ዋጋ ማሻቀብ በኩል አድርጎ ነው። እንደ ተቀረው ዓለም ስንዴ ዋነኛ የገበታ ምግብ ባይሆንም በአፍሪካውያን ፍጆታ ከፍ ያለ ቦታ አለው። የዓለም አቀፉ የገንዘብ ድርጅት ሰነድ የምግብ ዋጋ መናር የሸማቾችን የመግዛት አቅምና ፍላጎት በመጪዎቹ ጊዜያት እንደሚፈታተን አስጠንቅቋል። ይህ በተለይ በምዕራብ አፍሪካ አገራት ፖለቲካዊ ቀውስ የመቀስቀስ ዕድል አለው። የነዳጅ ዋጋ ማሻቀብ እንደ ናይጄሪያ ላሉ አምራች ሀገራት የእድገት ተስፋን እንደሰነቀ ተቋሙ ይፋ አድርጓል። ዓለም አቀፉ የገንዘብ ድርጅት ትላንት ማክሰኞ ይፋ ያደረገው ምጣኔ ሀብታዊ ትንበያ ሩሲያ ጎረቤቷን ዩክሬንን በመውረሯ ያስከተለው መዘዝ የተጫነው ሆኖ ታይቷል። የዓለም አቀፉ የገንዘብ ድርጅት ዳይሬክተር ክሪስታሊና ጂዮርጂየቫ ትንበያው ይፋ ከመሆኑ ቀደም ብሎ እንደተናገሩት ተቋማቸው ባለፈው ጥር ካወጣው ትንበያ የ143 ሀገራትን በጦርነቱ ዳፋ ሳቢያ ለመከለስ ተገዷል።
The outlook has deteriorated substantially.
Largely because of the war and its repercussions.
ምጣኔ ሀብታዊ ትንበያው በዋናነት በጦርነቱና ባስከተለው ጫና ምክንያት በከፍተኛ ሁኔታ አሽቆልቁሏል። የዋጋ ንረት፣ የፋይናንስ ቁጥጥር እንዲሁም በዓለም የአቅርቦት ገበያ ማነቆ ያስከተሉ በቻይና የኮቪድ-19 ወረርሽኝን ለመቆጣጠር ገቢራዊ የተደረጉ ሰፋፊ ገደቦች በኢኮኖሚ እንቅስቃሴ ላይ ጫና አሳድረዋል። በዚህ ምክንያት የ2022 እና 2023 የዓለም የኢኮኖሚ እድገት ትንበያን ቀንሰናል። እንደ መታደል ሆኖ ለአብዛኛዎቹ ሀገሮች እድገታቸው አዎንታዊ ሆኖ ይቆያል። የጦርነቱ ጫና ከዓለም አጠቃላይ የምርት መጠን 86% የሚሆነው የ143 ሀገራት ኢኮኖሚዎች ትንበያ እንዲቀንስ አድርጓል።
86% of global GDP.
የሩሲያና የዩክሬን ጦርነት ካስከተለው ሰብአዊ ቀውስ ባሻገር የዓለም ኢኮኖሚ እድገትን በማቀዛቀዝ የዋጋ ንረትን እንደሚጨምር የዓለም አቀፉ የገንዘብ ድርጅት ባለሙያዎች ትላንት ማክሰኞ ተናግረዋል። በተቋሙ ትንበያ መሰረት የዓለም ምጣኔ ሀብት በጎርጎሮሳዊው 2022 እና በቀጣዩ ዓመት በ3.6% ብቻ ያድጋል። ብርቱ ጦርነት የሚካሄድባት ዩክሬንና በውጊያው ምክንያት ኃይለኛ ማዕቀቦች የተጣሉባት ሩሲያ ምጣኔ ሀብታቸው ከፍተኛ መኮማተር ይጠብቀዋል። የአውሮፓ ሕብረት ኢኮኖሚ ጦርነቱ በተዘዋዋሪ በሚያደርስበት ጫና እድገቱ በ1.1% ብቻ ይገደባል።
Russia is a major supplier of oil, gas and metals.
ሩሲያ የነዳጅ፣ ጋዝና ብረታ ብረቶች ዋነኛ አቅራቢ ሀገር ናት። ዩክሬንና ሩሲያ በጥምረት ለዓለም ገበያ በሚያቀርቡት ስንዴና በቆሎ ቀዳሚ ናቸው። የእነዚህ ሸቀጦች አቅርቦት መቀነስ ዋጋቸው እጅግ እንዲንር አድርጎታል። በአውሮፓ፣ በማዕከላዊ እስያ፣ በመካከለኛ ምስራቅ፣ በሰሜን አፍሪካና ከሰሃራ በታች በሚገኙ ሀገራት የሸቀጥ አስገቢዎች ብርቱ ጫና ደርሶባቸዋል። የምግብና የነዳጅ ዋጋ መናር የበለጠ የሚጎዳው ግን በአሜሪካና እስያን ጨምሮ በመላው ዓለም የሚገኙ ዝቅተኛ ገቢ ያላቸው ቤተሰቦችን ነው።
But the surge in food and fuel prices will hurt lower income households globally, including in the Americas and the rest of Asia.
ከሩሲያ የጠበቀ የንግድና የሐዋላ ትስስር ያላቸው የምስራቅ አውሮፓና የመካከለኛው እስያ አገራት የበረታ ጫና የሚደርስባቸው ናቸው። ከጦርነቱ በፊት በሸቀጦች ዋጋ መጨመር፣ በአቅርቦትና በፍላጎት አለመጣጣም የበረታው የዋጋ ንረት ለበርካታ አገራት ግልጽና ወቅታዊ አደጋ ሆኖ እንደሚቆይ የዓለም አቀፉ የገንዘብ ተቋም ሹማምንት አስጠንቅቀዋል። በዚህ ምክንያት በርካታ ማዕከላዊ ባንኮች የገንዘብ ፖሊሲ ቁጥጥራቸውን ለማጥበቅ እንደተገደዱ ፒየር ኦሊቪየ ተናግረዋል። በዚህ ላይ ከጦርነት የተያያዙ ምጣኔ ሀብታዊ ረብሻዎች ይህን ጫና ያባብሱታል። በአሜሪካና አንዳንድ የአውሮፓ አገራት ይኸው የዋጋ ንረት በ40 ዓመታት ከፍተኛ ከሚባለው ደረጃ ላይ መድረሱን የተናገሩት ፒየር ኦሊቪዬ ለረዥም ጊዜ ዓለምን እየተገዳደረ እንደሚቆይ ጠቅሰዋል። የዓለም አቀፉ የገንዘብ ድርጅት ዳይሬክተር ክሪስታሊና ጂዮርጂየቫ እንዳሉት የሩሲያና የዩክሬን ጦርነት በሶስት መንገዶች ወደ ዓለም ኢኮኖሚ የተሻገረ ዳፋ አስከትሏል።
Russian invasion of Ukraine triggered spillovers through three main channels. The first one is commodity prices.
ሩሲያ ዩክሬንን መውረሯ በሶስት ዋና ዋና መንገዶች ወደ ዓለም ኢኮኖሚ የተሻገረ ጫና ፈጥሯል። የመጀመሪያው ስንዴ፣ ነዳጅ ዘይት፣ ጋዝና ብረታ ብረት የመሳሰሉ ሸቀጦች ዋጋ ላይ የተፈጠረ ነው። ሁለተኛው በዋጋ ግሽበት ላይ ያሳደረው ጫና ማዕከላዊ ባንኮች ከሌላው ጊዜ በተለየ በፍጥነት ጥብቅ ቁጥጥር ተግባራዊ እንዲያደርጉ ማስገደድና በማደግ ላይ በሚገኙ ገበያዎች ያስከተለው መዘዝ ነው። ሶስተኛው በገንዘብ ዝውውርና በሐዋላ ላይ ያስከተለው ነው። ከጦርነቱ በኋላ የገንዘብ ስርዓቱ ምን ሊመስል እንደሚችል ጭምር ጫና አሳድሯል። ስለዚህ የጦርነቱ መዘዝ ከሰብአዊነት አኳያ ሲታይ ከፍተኛ ጫና ያስከተለው በምግብ ዋጋ ላይ ነው። ለምን? ምክንያቱም ይህ ቀድሞም በተለያዩ የዓለም ክፍሎች ብርቱ በነበረ የምግብ ዋስትና እጦት ላይ የታከለ ነው። በተወሰኑ ሀገሮች መጥፎ የምርት መጠን እንደነበረ እንዲሁም በአፍሪቃ ቀንድ ሀገራት የአንበጣ መንጋ ያስከተለውን ጫና ልብ ማለት ያስፈልጋል። አሁን ደግሞ ጦርነቱ የዓለምን ድሃ ቤተሰቦች የበለጠ እየተጫነ ነው።